በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን ሰነበታችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈ ጊዜ ወደ ክርስቶስ የሚመራ መንገድ ከሚለው መጽሐፍ ሶስተኛውን ምዕራፍ ንስሐ በሚል ርዕስ የተዘጋጀውን ሀሳብ አይተን ነበር። ዛሬ ደግሞ አራተኛው ምዕራፍ ኃጢአትን መናዘዝ በሚል ርዕስ ይዤላችሁ ቀርቤያለሁ። ምዕራፍ 4 ኃጢአትን መናዘዝ። ኃጢአት ምንድን ነው? መናዘዝስ እንዴት ነው? የምንናዘዘው ለማን ነው? ኃጢአት ማለት የዓለማት ፈጣሪ እግዚአብሔር ፍጥረታት የሚተዳደሩበትን የተፈጥሮን ደንብ ደንግጎ በየደረጃ ያስቀመጠውን ሕግ መተላለፍ ማለት ነው። መግቢያ ያዕቆብ 5:16 ላይ ስለዚህ ኃጢአታችሁን እርስ በእርሳችሁ ተናዘዙ ትፈወሱ ዘንድ ይላል። አንዱ ለሌላው ይጸልይ። እንጸልይ። በታላቅ ርኅራኄ የተሞላ የዘመናት ንጉሥ እግዚአብሔር አብ አባት፣ ፍቅርህ ሁልጊዜ እኛን ለማዳን የሚያደርገውን ትግል ማስተዋል እንችል ዘንድ ውስጣችንን ያጨለመውን የኃጢአትን መርዝ መለየት ከሕይወታችን ማስወገድ የምንችልበትን መንፈሳዊ ብርታትና ኃይል ትሰጠን ዘንድ ፈቃድ ይሁን። የሚሰሙ ሁሉ በቃል ተባርከው ከኃጢአት ተለይተው በጸጋ ክብር ስም በዛ በመዳን ቀን በፊት ከቅዱሳን ጋር የሚገኙበትን ሁኔታ እንዲያከናወኑ በእምነት እንዲጸኑ ፈቃድ ይሁን። ስለሰማ ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ የዚህ ክፍል በአራት ጥያቄዎች ተንተርሰን የምናየው ይሆናል። አንድ፣ የኑዛዜ ባህሪያት ምን ምን ናቸው ይላል። ሁለት፣ ኑዛዜን ሊከተሉ የሚገባቸው ሁለት ደረጃዎች ምን ምን ናቸው? ሶስት፣ በዘፍጥረት 3:12 የሚገኘውን የአዳምንና የሔዋንን ኑዛዜ በሐዋርያት 26:10 11 እና በአንደኛ ጢሞቴዎስ 1:15 የሚገኘውን የጳውሎስን ኑዛዜ ያነጻጽሩ ይላል። አራት፣ ኃጢአትን ለእግዚአብሔር ብቻ ነው መናዘዝ ያለብን፣ ካልሆነስ ለምን የሚሉ ሲሆን አንድ በአንድ እናያቸዋለን። የኑዛዜ ባህሪያት ምን ምን ናቸው? የኑዛዜ ባህሪያት ኃጢአትን በስሙ መጥራት፣ ኃጢአት ምንም እንኳን አጸያፊ ቢሆን በስሙ መጥራትና አንድም ሳናስቀር በግልጽ ተናዘን ተናግረን መናዘዝ አለብን የሚል ነው። ለዚህ ሀሳብ ማጠናከሪያ ኤለን ጂ ዋይት ኑዛዜ ግልጽና ቀጥተኛ መሆን አለበት ትላለች በገጽ 36 ላይ። ሁለት፣ ኑዛዜን ሊከተሉ የሚገባቸው ሁለት ደረጃዎች ምን ምን ናቸው ይላል። በሰው ፊት መናዘዝና በእግዚአብሔር ፊት መናዘዝ ናቸው። በመጀመሪያ ደረጃ ሰው ፊት መናዘዝን በተመለከተ ኤለን ጂ ዋይት እንዲህ ስትል ጽፋለች። በጉባኤ ፊት የምናቀርበው ኑዛዜ በሰው ምክርና ግፊት ሳይሆን ከልብ በመነጨ መንፈሳዊ ትሕትና መሆን አለበት ትላለች። እውነተኛ ንስሐ የሚቀርበው የተፈጸመውን ድርጊት አንድ በአንድ በዝርዝር መሆን አለበት። ሰውን ጎድተን ከሆነ ወደ ተበደለው ሰው ቀርበን መናዘዝ ሲሆን፣ በሕዝብ ፊት መናዘዝ የሚያስፈልገው ኃጢአት ከሆነ መድረክ ላይ መናዘዝ ይጠበቅብናል። ገጽ 35 ላይ። በሁለተኛ ደረጃ በእግዚአብሔር ፊት ብቻ መቅረብ ያለበት ኑዛዜ ሲሆን በስውር ለሚያየን አምላክ ብቻ በግልጽ በመናገር ራሳችንን አዋርደን መናዘዝ እንዳለብን የሚገልጽ ደረጃ ነው። ሶስተኛ በዘፍጥረት 3:12 የሚገኘው የአዳምንና የሔዋንን ኑዛዜ ከሐዋርያት 26 10 11 እና በአንደኛ ጢሞቴዎስ 1 15 የሚገኘውን የጳውሎስን ኑዛዜ ስናነጻጽር የአዳምና የሔዋን ኑዛዜ በኃጢአት ከወደቁ በኋላ እግዚአብሔር አንድ በአንድ ሲጠይቃቸው በመጀመሪያ አዳምን ከእርሱ እንዳትበላ ካዘዝሁህ ዛፍ በላህን ብሎ አለው። አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። በመቀጠልም እግዚአብሔር አምላክ ሔዋንን ሴቲቱን ይህን ያደረግሽው ለምንድን ነው አለ። እሷም ሴቲቱም አለች እባብ አሳተኝና በላሁ። አዳምና ሔዋን የራሳቸውን ጥፋት ወደ ሌላው በማዛወር አዳም አንተ የሰጣኝ ሴት በማለት እግዚአብሔርን ተጠያቂ ለማድረግ ሞከረ። ሔዋንም ደግሞ በተራዋ እባብ አሳተኝና በላሁ በማለት እባብን የፈጠረውን አምላክ ተጠያቂ ለማድረግ መሞከሯ ሁለቱም የከፋ ኃጢአት ሰሩ። ይህ በዘፍጥረት 3:12 ላይ የራስን ጥፋት ወደ ሌላ ማዛወር ራስን ጻድቅ ለማድረግና ሌላውን ጥፋተኛ ለማድረግ እንደሆነ በመቁጠር የተደረገ ኑዛዜ አይነት ይሆናል። ሌላኛው ጳውሎስ ባለማስተዋል ያደረጋቸውን ስህተቶች በሐዋርያት 26 10 11 ላይ እንዲህ ሲል ይናገራል። ላደረገው ጥፋት ምክንያት በመደርደር ራሱን ለመከላከል አልፈለገም። ነገር ግን መተላለፉን ሳያሳንስ እንዳለ በጥቁር ቀለም አሰፈረው። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመገደላቸውም ተስማምቻለሁ። ላስቀጣቸው ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርሁ የስድብ ቃል እንዲናገሩ አስገድጃቸው ነበር። በቁጣም ተሞልቼ በውጭ አገር እስከሚገኙ ከተሞች ድረስ አሳደድኋቸው። ይህን ብሎ ከተናገረ በኋላ ሐዋርያው ከኃጢአተኞች ዋናው እኔ ነኝ ይላል። አንደኛ ጢሞቴዎስ 1:15 ላይ እና ገጽ 37 ላይ ይህ የሚገኝ ሐሳብ ነው። እንግዲህ ሁለቱን የኑዛዜ አይነት ስንመለከት የአዳምና የሔዋን ራስን ጻድቅና ንጹሕ በማድረግ ሌላውን በመኮነን የከፋ ኃጢአት የሰሩ ሲሆን እንዲህ አይነቱ ኑዛዜ የሚመሳሰለው በሉቃስ 18:11 ላይ ከሚገኘው ከፈሪሳዊ ኑዛዜ ጋር አንድ አይነት ነው። ኤለን ጂ ዋይት እንዲህ ስትል ጽፋለች። ራሱን ጻድቅ አድርጎ የማቅረብ መንፈስ በመጀመሪያ የተጠነሰሰው በሐሰት አባት ልብ ውስጥ ሲሆን ከዚያም በሁሉም የአዳም ወንድና ሴት ልጆች በጉልህ መታየት ቻለ። ይህ አይነቱ የኃጢአት ኑዛዜ ከመለኮታዊ ምሪት፣ ከመለኮታዊ መንፈስ ምሪት አይመነጭም፣ በእግዚአብሔርም ዘንድ ተቀባይነት የለውም። ገጽ 37 ላይ ይገኛል። የጳውሎስ ኑዛዜ ራስን ዝቅ በማድረግ በሕዝብ ፊት የሰራውን ኃጢአት አንድ በአንድ በዝርዝር ገልጾ ከኃጢአተኞች ዋና እኔ ነኝ በማለት ተናገረ። ይህ ኑዛዜ የሚመሳሰለው በሉቃስ 18:13 ላይ ዓይኑን ወደ ላይ ለማንሳት እየፈራ እግዚአብሔር ሆይ እኔን ኃጢአተኛውን ይቅር በለኝ እያለ የለቅሶ ድምፅ ካሰማው ከቀራጩ ኑዛዜ ጋር ነው የሚመሳሰለው። እኛም እንደ ቀራጩ ራስን በማዋረድ ጽድቅ ሳይሆን ኃጢአትን በስሙ በመጥራት ጥፋታችንን በዝርዝር መናዘዝ አለብን እንጂ እንደ አዳምና እንደ ሔዋን ራሳችንን የራስን ጥፋት ወደ ሌላ በማዛወር የከፋ ኃጢአት እንዳንሰራ እጅግ መጠንቀቅ አለብን። አራተኛው ኃጢአታችንን ለእግዚአብሔር ብቻ ነው መናዘዝ ያለብን ካልሆነ ስለሚለው ጥያቄ እንደሚከተለው እናያለን። አይደለም ነው መልሱ። ምክንያቱም በእግዚአብሔር ፊት ብቻ የምናዘዘው ኃጢአት ሰው ሳያየን እግዚአብሔር ብቻ እያየ የምንፈጽማቸው እጅግ ብዙ ኃጢአቶች አሉ። እነዚህ የፈጸምናቸውን በደሎች ከልብ በመነጨ መጸጸትና መለወጥ ራስን አዋርዶ በትህትና ለእግዚአብሔር ብቻ መናዘዝ ያስፈልጋል። በሰው ፊት የምንናዘዘው ኃጢአት አለ። ይኸውም የበደልናቸውን አካላት ለመፈወስ ወደፊታቸው በመቅረብ ጥፋተኛ መሆናችንን በግልጽ በመዘርዘር በግለሰብ ወይም በሕዝብ ፊት የምንናዘዘው ኑዛዜ ነው። ምሳሌ 28:13 ላይ እንዲህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝና የሚተወው ግን ምሕረትን ያገኛል። ስለዚህ እኛም ከላይ ከተጠቀሱ ከሁለቱ ኑዛዜ እንደተረዳነው በእግዚአብሔር ዘንድ ተቀባይነት ያለውን ኑዛዜ ማቅረብ አለብን። በአንደኛ ዮሐንስ 1:9 ላይ ኃጢአታችንን ብንናዘዝ ይቅር ሊለን ከዓመፃም ሊያነጻን ታማኝና ጻድቅ ነው ይላል። በእኛ በኩል ምን ማድረግ እንዳለብን ግልጽ ሆኖ ተቀምጧል። ታጠቡ፣ ራሳችሁን አንጹ፣ ክፉ ስራችሁን ከፊቴ አርቁ፣ ክፉ ማድረጋችሁን ተው፣ መልካም ማድረግን ተማሩ፣ ፍትሕን እሹ፣ የተገፉትን አጽናኑ፣ አባት ለሌላቸው ቁሙላቸው፣ ለመበለቶችም ተሟገቱ። ኢሳይያስ 1:16-17 ላይ ያለው ነው። ከልብ የሚደረግ ንስሐ ርኅራኄ ወደማያልቅበት አምላክ በቀጥታ ያመራል። መዝሙር 34:18 ላይ ነው ይህ የሚገኘው። እግዚአብሔር ልባቸውን ለተሰበረ ቅርብ ነው፣ መንፈሳቸውን የተሰበረውን ያድናቸዋል ይላል ባለመዝሙሩ። ስለዚህ ወገኖቼ እውነተኛው ኑዛዜ ሁልጊዜ ጠቅለል ተደርጎ የሚቀርብ ሳይሆን እያንዳንዱን ኃጢአት በዝርዝር በመናዘዝ ከፈጣሪያችንና ከአዳኛችን ጋር ከአሁኑኑ እንታረቅ። እንግዲህ የዛሬውን ትምህርት እዚህ ስናበቃ እስካሁን ከኛ ጋር በመሆን የረዳን አምላክ ስሙ ብሩክ ይሁን። ስትከታተሉ የነበራችሁ እንደተባረካችሁበት አምናለሁ። በሚቀጥለው ጊዜ በሌላው ርዕስ እስከምንገናኝ የጌታ ጸጋ ከሁላችን ጋር ይሁን። አሜን። እንጸልይ። እስካሁን ድረስ መሆን የሚገባንን እያስተማርክ ለክብር መንግስት መዘጋጀት እንዴት እንደሆነ እየገለጽክ የቃልህን ፈዋሽ መግለጫ ስለምሰጠንና ርኅሩህ አባት በቸርነትህ ልትገናኘን ፈቃደኛ ስለሆንክ ራስን አዋርደህ እኛን ለማክበር የተዘጋጀ ቅዱስ አባት ለዘላለም ስም ይባረክ። ይህንን ቃል ሰምተናል። መናዘዝ የሚገባንን ውስጣችንን ቦርብሮ የጨረሰውን የኃጢአትን ዘር ከሕይወታችን ለማስወገድ የምንችልበት ኃይል ብርታት የለንም። መንፈስህ በክርስቶስ መስዋዕትነት አማካኝነት ጠርጎ ነፃ ያውጣን ዘንድ ፈቃድ ይሁን። የሰሙት ሁሉ በስምህ ይባረኩ። ለወደፊትም እያንዳንዳችን እንድንባረክ ፈቃድ ይሁን። ሕይወት ዘመናችንን ተረከብ። ለፈጸምክልን መልካም ነገር ተመስገን። በጌታ በኢየሱስ ስም አሜን።